አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው እንግዳችን ኤልያስ ኢብን ያሲን ኢብን ፈንሐስ ኢብን ዒዛር ኢብን ሐሩን ኢብን ዒምራን በማለት የዘር ሐረጉ የሙሳ ወንድም ከሆነው ከሐሩን ይመዘዛል። ከዒሳ ዓለይሂ ሰላም ውልደት ከ933 ዓመት በፊት ኤልያስ በደማስቆ በስተ ምዕራብ በኩል በምትገኝ ባዕለበክ በምትባል ሀገር ላይ ላሉ ሰዎች በነቢይነት አላህ ልኮት ነበር። የባዕለበክ ኗሪያን በአንድ ትልቅ ንጉሥ የሚመሩ ህዝቦች ሲሆኑ በአምላክነትም የሚያምኑበት በዓል የተባለ ጣዖት አላቸው። ኤልያስም የማይጠቅምንና የማይጎዳን ጣዖት ትተው ኃያሉን አላህን በብቸኝነት እንዳመልኩ ለረዥም ዘመናት ቢማጸናቸውም ህዝቡና ንጉሱ ግን ሊታዘዙ አልቻሉም። ይህን የኡመቱን እምቢተኝነት የተመለከተው ኤልያስ አላህን ያ አላህ፣ እነዚህ ሰዎች አንተን መገዛት እምቢ ብለው ሌላን አካል ማምለክን መርጠዋልና አንተ የለገስካቸውን ሪዝቅ ንፈጋቸው አለው። አላህም የሪዝቃቸውን ጉዳይ በአንተ እጅ አድርጌያለሁ፣ እንደፈለግክ ማድረግ ትችላለህ አለው። ኤልያስም ዱዓ አድርጎ ለ3 ተከታታይ ዓመትም ዝናብ አቋረጠባቸው። ምድሪቱ እጅጉን ደረቀች። ያ ጠማማ ህዝብ የሚቀምሰውን አጣ። ኤልያስ ዱዓ አድርጎ ዝናብን ካቋረጠባቸው ጊዜ አንስቶ ቃሲዮን በተባለ ተራራ ላይ በሚገኝ አንድ ዋሻ ውስጥ ተደብቋል። ለሱ የተመደበለትን ሪዝቅ ሁለት አሞራዎች ይዘውለት ወዳለበት ስፍራ ይመጡ ነበር። አንዳንድም ተደብቆ ወደ ከተማይቱ በመግባት አንዳንድ ሰዎች ቤት ያድራል። ምናልባት ኤልያስ ከተማ ገብቶ ካደረ ህዝቡ ኤልያስን ሳያዩት በያዘው የዳቦ ሽታ አማካኝነት ያለበትን ቤት ይደርሱ ነበር። እሱም ይሸሻል። ከዕለታት አንድ ቀን ኤልያስ ከዋሻው ወጥቶ ወደ ከተማ በመግባት አንድ ሴትዮ ቤት ሊያድር በገባበት እዚያው ቤት ውስጥ አንድ የስዕ ኢብን ኸጦብ የተባለ በሽተኛ ልጅ አገኘ። ከዚያም አላህ አፊያ እንዳደርገው ዱዓ ባደረገለት መሰረት አላህም የስዕን አፊያ አደረገው። የስዕ በኤልያስ አማካኝነት አፊያውን ካገኘ በኋላ በኤልያስ አምኖ የኤልያስ ጥሩ ቁራኛው ሆነ። የትም ይሂድ የት አይለያዩም ነበር። በመጨረሻም በዚህ ሀገር የሚገኘውን ንጉስ ሲሞት በምትኩ ሌላ ንጉስ ተተካ። ኤልያስም እዚህ ንጉስ ዘንድ በመምጣት ዳዕዋ አደረገለት። ስለ አላህም ትልቅነት ስለ ቀደምት ህዝቦችም አክሎ ነገረው። ንጉሱም መልካም ማስተዋይ ነበርና ራሱም ህዝቡም ወደ አላህ አምልኮ ተጠቃለው ገቡ። ይሁን እንጂ 10,000 የሚያህሉ የህዝቡ ክፍሎች ወደ እስልምና መግባትን እምቢ አሉ። ለማግባባት ቢሞክራቸውም ሊሰሙ ባለመቻላቸው ንጉሱ ሁሉንም ገደላቸው። በዚህ ሁኔታ ላይ ሳሉ የኤልያስ እድሜው ገፍቶ ነበርና ጓደኛው የስዕን በሱ ቦታ በነብይነት ተክቶ ይህ ነው ተብሎ በታሪክ መዛግብት በማይታወቅ እድሜው ይህችን ዓለም በሞት ተገላገለ። የስዕ የኤልያስን መንሐጅ መንገድ እና ሸሪዓ ህግ በመከተል ህዝቡን ለረዥም ዓመታት በነብይነት ካገለገለ በኋላ የስዕም ይህ ነው ተብሎ በማይታወቅ እድሜው ይህችን ዓለም በሞት በመሰናበት ከሟቾች ነቢያት ተርታ ተሰለፈ። የአላህ ሰላምና እዝነት በኤልያስና በየስዕ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ካለ ነገ ዳውድን ዓለይሂ ሰላም ይዤላችሁ እስክንገናኝ ሰላም ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።